እነዚህ ሰዎች እንዳያመልጡ The Sandman የሚባሉ ፖሊሶች እንዲይዟቸው ይታዘዛሉ። የሰዎቹን እድሜ ለማወቅ እያንዳንዱ ሰው ላይ በእጃቸው መዳፍ ላይ የእድሜ መቁጠሪያ ይተከልላቸዋል። መቆጣጠሪያውም እድሜያቸው በሄደ ቁጥር ቀለሙን ይለውጣል። በመጨረሻም ቀናቸው ሲደርሱ መቆጣጠሪያው ብልጭ ድርግም ማለት ይጀምራል። ሰላም ውድ የዩቲዩብ ቻናላችን ተከታታዮች፣ በዛሬው የፊልም ዳሰሳችን ልናስመለከታችሁ የወደድነው Logan's Run የሚል የምንቃኝ ይሆናል። ቪዲዮም እንደሚመቻችሁ ስለማንጠራጠር like እና subscribe በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንዲሁም ሀሳብ አስተያየታችሁን comment ስፍራ ላይ ያስቀምጡልን። ፊልሙ የሚጀምረው እንደ አውሮፓውያን አቆጣጠር 2274 ላይ ሲሆን ዓለም ጠፍታ ነበር። እዚህም የተረፉ ሰዎች መሬት ስር ከተማ ፈጥሮ መኖር ጀምረዋል። ከተማ ውስጥ የሚኖሩ ማህበረሰቦችም ምንም ስራ እንዲሰሩ አይገደዱም። በህይወታቸው ደስተኛ የሚያደርጋቸው ነገሮች ሁሌ ያደርጋሉ። የከተማው ሰዎች የሚመሩት በመንግስት ሳይሆን እውቀት በላከው ኮምፒውተር ነው። በዚህ ምንም የሰው መሪ የላቸውም። ኮምፒውተሩም ሁሉንም ነገር ያደርግላቸዋል። ከነዚህም መካከል ሰው መፍጠር ነው። በዚሁ ማንም ሰው በራሱ ተፈጥሮ እንዲወደው ማንም አይፈቅድላቸውም። ነገር ግን አንድ ህግ አለ። እሱም ከ30 ዓመት አንድ ሰው መኖር አይችልም።
በላይ መኖር
30 ዓመትም ከሞላው በኋላ በህጋቸው መሰረት ይወገዳሉ። ኮምፒውተሩ ይህን ህግ ያወጣው የህዝብ ብዛት ለመቆጣጠር ሲሆን ብዛታቸው ባለበት እንዲቆይ ነው የሚያደርገው። ሰዎቹን ያሳመኑት ግን የሚወገዱት ሰዎች ድጋሚ በህፃናት ይፈጠራል ብሎ ነበር። The Runners የተባሉ ሰዎች ኮምፒውተሩ እየዋሻቸው መሆኑን ይጠራጠራሉ። እነዚህ ሰዎች እንዳያመልጡ The Sandman የሚባሉ ፖሊሶች እንዲይዟቸው ይታዘዛሉ። የሰዎቹን እድሜ ለማወቅ እያንዳንዱ ሰው ላይ በእጃቸው መዳፍ ላይ የእድሜ መቁጠሪያ ይተከልላቸዋል። መቆጣጠሪያውም እድሜያቸው በሄደ ቁጥር ቀለሙን ይለውጣል። በመጨረሻም ቀናቸው ሲደርሱ መቆጣጠሪያው ብልጭ ድርግም ማለት ይጀምራል። የፊልሙ መሪ ተዋናይ ሎጋንስ የሚባል Sandman ነው። ከሌሎቹ Sandman ኦች ውስጥ እሱን ለየት የሚያደርገው ነገር አንድ ነገር አለ። በተፈጥሮ ተጠራጣሪና ጥያቄ ጠያቂ ነው። የፊልሙ መጀመሪያ ላይ ሎጋንስ ላብራቶሪ ሲሆን በሰው ሰራሽ የተወለዱ ጨቅላዎችን እየተመለከተ ይገኛል። አንደኛው ሎጋንስ 6 ይባላል። Sperm የለገሰው እሱ ነው። ጓደኛውና የስራ ባልደረባ ፍራንሲስ 7 ወደ ወርሃዊ ሰው መወገጃ ይዞት ይሄዳል። ብዙ 30 ዓመት የሞላቸው ሰዎች አሁን ሊወገዱ ስለሆን ተመልካቾቹም ህጉ ሲተገበር ለማየት ተዘጋጅቷል። የከተማውም ነዋሪ ልብሳቸው ወይ ቀይ ወይ ቢጫ እናም አረንጓዴ ልብስ እንደለበሱ ግልጽ ነው። የለበሱትም color እድሜያቸውን ይወስናል። ቀይ ለትልልቆቹ፣ አረንጓዴ ደግሞ ለወጣቶቹ ሲሆን ቢጫው ደግሞ ለታዳጊዎቹ ይሆናል። Sandman ኦች ደግሞ የተለመደውን ጥቁር ልብስ ዩኒፎርማቸውን ይለብሳሉ። የዝግጅቱ መጀመሪያ ላይ ነጭ ልብስ የለበሱት መጡና ትልቅ የአበባ መዞር ይጀምራሉ። ይህም ተከትሎ የቆሙበት መሬት መሽከርከር ይጀምርና የመሬት ስበቱ እንዲቀንስ ያደርጋል። ጋውኑንም የለበሱት ልብሶች ሰዎች አየር ላይ መሳፈፍ ይጀምራል። ተራ በተራም ሲገደሉ ተመልካቾቹ ያጨበጭባሉ። ዝግጅቱ ሊያበቃ ሲል Sandman ኦቹ ለአንድ 30 ዓመት ሞልቶት ያመለጠው ሰው ይነገራቸዋል። ትንሽም ካሳደዱት በኋላ ከበረንዳ ላይ ተኩሶ ይጥሉታል። ሎጋንስም ሰውየው ፊቱን scan ያደርግና ማንነቱን ለማረጋገጥ ያያል። ከመሄዱም በፊት የሰዎቹን እቃዎችና መዳፉን ያለው መቁጠሪያ ያነሷል። የሰውየውም ሬሳ በዘመናዊ መሳሪያ እንዲተን ይደረጋል። ሎጋንስም ሰውየው ድጋሚ እንደሚወለድ ድጋሚ መፈጠር እየቻለ ለምን ማምለጥ እንደሞከረ ግራ ያጋባዋል። ጓደኛው ፍራንሲስ ይመጣና ተወው ብሎ ይሄዳሉ። Sandman ኦቹ ዘመናዊ አፓርታማ ይሰጣቸዋል። የከተማው ነዋሪዎች ደግሞ እንደ ከተማው ሀብታም ነበር የሚቆጠሩት። ሎጋን 7 እንደ ቀኑ መጨረሻ አፓርትመንት ውስጥ እየጠጣ ይገኛል። Remote ነገር ሲጫን ለጥቅሙ አንድ ሴት ትመጣለች። የልጅቷ ስም ጄሲካ 6 ይባላል። በመቀጠልም አፓርታማውን እየጎበኘች ትገረማለች። ሶፋው ላይ ካስቀመጣት በኋላ ሊስማት ሲሞክር ጄሲካ ትቃወመዋለች። ልትቀርበው አልፈለገችም። ምክንያቱም በዛው ቀን ጓደኛው በዛ ቀን ስለተወገደ ነበር። ሎጋንም ጓደኛች አልሞተችም፣ ድጋሚ ትወለዳለች ይላታል። ጄሲካም ንግግሩን ታጣጥለዋለች። ምክንያቱም ማሽኑ ሰው የሚገል ስለሆነ እንጂ ሰው የሚፈጥር አይደለም እንዳልሆነ ታውቃለች። ሎጋንም ረረንስ እንደሆነች ይጠረጥርና እድሜዋን ይጠይቃታል። ጄሲካም ገና እንደሆነች ትነግረውና የእጇን ቀይ እንዳላበራ ታሳየዋለች። ፍራንሲስም ሁለት ሴቶች ይዞ ሲገባ ንግግራቸው ይቋረጣል። ጄሲካም በፍጥነት መምጣት አልነበረብኝም ብላ ትወጣለች። በቀጣይ ቀን ሎጋን ለሳንድማኖች ዋና መስሪያ ቤት ከሰውየው የወሰደውን እቃ ትናንት ከሰውየው የወሰደውን እቃ ሪፖርት ለማድረግ ይሄዳል። እዛም የቶም ምልክት ያለበት ቅርጽ ነረሮች ወደ መደበቂያቸው ሲሄዱ የሚከፍቱትን ቁልፍ መሆኑን ይደርስበታል። የቁልፉም ስም The Sanctuary ይባላል። ኮምፒውተሩ ከ1000 የሚበልጡ ነረሮች እንዳሉ ያሳውቀዋል። ሁሉንም እንዲያስሯቸው ኮምፒውተሩ ያዘዋል። ግራ የተጋባው ሎጋን ምን ያህላችሁ ነረሮች ድጋሚ እንደተፈጠሩ ጠይቋል። ኮምፒውተሩ መልስ ሳይሰጠው ሲቀር ምን ይፈጠራል የሚለውን በድጋሚ ቀጣይ የሚፈጠረውን ሕግ በቀስ በቀስ መጠራጠር ይጀምራል። በመልሱ ፋንታ ነረር መስሎት ሰዎቹን እንዲይዘው ሎጋንን ያዘዋል። ሎጋንም እጁ ላይ ያለው ቆጣሪ ሊያስነቃበት እንደሚችል ይነግረዋል። ለግርምቱ ኮምፒውተሩ ያለውን እድሜ 4 ዓመት ይቀንስለታል። አሁን እጁ ላይ ያለው alarm ሰዎች ነረር ይመስላቸዋል። ሎጋን መቃወም ይጀምራል። ኮምፒውተሩ ግን ሳይሰማ ራሱን ይዘጋል። አሁን የቀሩት ጥቂት ቀናት ሲሆኑ ከባድ ተልዕኮም ተሰጥቶታል። ስለ ነረሮቹ የሆነ ነገር እንደምታውቅ እየገመተ ወደ ቤት ይመለሳል። እናም ጄሲካን በድጋሚ ያገኛታል። ለመኖር የቀሩት የተወሰነ ቀን መሆኑን ያሳያትና ከአንገቷ ካደረገችው ቁልፍ ጋር እንደሚመሳሰል ያሳያል። ጄሲካ ለቁልፍ ብሎ እናም ለነረሮቹ የሆነ ወጥመድ እንዳዘጋጀ ትጠረጥራለች። እናም ወዲያው ትወጣለች። ጄሲካ የነረሮቹ የቡድን አባላት መሆኗን የፊልሙ ትዕይንት ያሳየናል። ለጓደኞቿ ሎጋን የሚደበቅበትን ቦታ እንዳወቀ ትነግሯቸዋለች። እናም እነሱ ለአንዴና ለመጨረሻ ሎጋን እንድታስወግዳቸው ይነግሯታል። ሎጋንን ወዳቀደችበት ቦታ ይዛው ትሄዳለች። ከመግደሏም በፊት ግን አንድ ነረር ማምለጡን መረጃ ይሰጠዋል። ሁለቱም መኪና ውስጥ ይገቡና ነረሩን ማሳደድ ይጀምራሉ። ትንሽ እንደተጓዙ ከብስ የሚባሉ ከማህበረሰብ የተገለሉ ሰዎች ጋር ይደርሳሉ። በተፈጥሯቸው ምክንያቱ ካቦቹ ሁለቱን ይከቧቸውና ሊሰርቋቸው ይዘጋጃሉ። ሎጋን ግን መሳሪያው ሲያወጣ ደንግጦ ይጠፋሉ። በቀጣይ ሎጋን እየፈለጉት ያሉትን ነረር scanner በመጠቀም መፈለግ ይጀምራሉ። በሰከንድም ሊያገኛት ቻለ። ሴትዮዋን በማሰር ፋንታ በርህራሄ ነጻ ይለቃታል። በዚህ ጄሲካ ልትገለው ያሰበችውን እቅዱን ትተውና ጥሩ መሆኑን እየገባት ትመጣለች። ሁለቱም ወደ መጡበት ጉዟቸውን እየቀጠሉ ሎጋን ነጻ የለቀቃት ሴት ፍራንሲስ ሲገላት እንመለከታለን። ጄሲካም ሎጋን ሲመለሱ ተመልክቷቸዋል። ሰንድማኖች እንደሚይዙ ስለሚያውቅ ሕክምና ባለሙያ ጋር ፊቱን ለማስቀየር surgery ለማሰራት ይሄዳል። ነገር ግን በቀዶ ሕክምናው መሀል ዶክተሩ ከሰንድማኖች ይደወልለትና ዶክተሩ አልሰራም ይለዋል። አንዳንድ መረጃዎችን በመጫን ሎጋንን ሊያጠቃው ይሞክራል። ሎጋንም ወዲያው ይገባውና የማሽኑ ጥቃት መከላከል ይጀምራል። ፍራንሲስ ወደ ክሊኒኩ ጋር ሲደርስ ከሎጋን ጸብ ውስጥ ይገባሉ። ሎጋንና ጄሲካም ግን እንደምንም ያመልጣሉ። በቀጣይ በዋሻ ውስጥ ይሮጡና በመንገድ ላይ እያሉ ሌሎች ነረሮችን ያገኛሉ። ጓደኞቿ ሎጋንን አላመኑትም። ምክንያቱም ሰንድማን ወደ ነረር ሲቀየር ሰምቶ አይታወቅም። ክሊኒክ ውስጥ የነበረች ነርስ ግን ሎጋን የነሱ ወገን እንዳልሆነ ስትናገር ተውታል። ሁለቱም ወደ ቦታው ለመድረስ ዋሻውን ተከትሎ እንዲሄዱ ይነገራቸዋል። በዛውም ሰዓት ብዛት ያላቸው ሰንድማኖች መጡና መተኮስ ይጀምራሉ። ሁለቱ ሊሮጡ ሲሞክሩ ፍራንሲስኮ ከጀርባቸው መከተል ይጀምራል። በስተመጨረሻ አንድ በር ጋር ይደርሱና ለመክፈት የያዙትን ቁልፍ ያስፈልጋቸዋል። ጄሲካ ያደረገችውን ቁልፍ ለማውለቅ ትሞክራለች። ነገር ግን ቁልፉ ውሃ ውስጥ ይገባባቸውና ይጠፋባቸዋል። ሎጋን በፍጥነት የራሱን ቁልፍ ይጠቀምና ይገባሉ። ፍራንሲስ ሲመጣ ቢዘጋበትም የጄሲካን ቁልፍ ያገኘውና ማሳደዱን ይቀጥላል። በተመሳሳይ ሰዓት በሊፍት ወደ በረዶ ዋሻ ይሄዳሉ። The Box በተባለ ሮቦት ሰላምታ ይሰጣቸዋል። ስራውም ከውጭው ዓለም ምግብ ሰብስበው ነዋሪዎች እንዲመገቡ ማድረግ ነው።
ሮቦቱ ወደ ምግብነት ሊቀይራቸው ሲል ሽጉጡን ያወጣና ይዋጋቸዋል። ድንገት መደረመስ ሲጀመር ሁለቱ ወደ ውጨኛው ዓለም ይለወጥ ይሄዳሉ። ፊት ለፊታቸው በሚያዩት ነገር ተገርሟል። በኮምፒውተሩ ተጽዕኖ ከመግባታቸው ቆዳውና በነጭ ጸጉሩ ተገርሟል። ምክንያቱም ያረጀ ሰው ወይም እድሜው ገፋ ያለ ሰው አይቶ አያውቁም። ሰውየውም ከዓለም መጨረሻ ጊዜ በኋላ እዛው እንደጀመረና ስለሚያወሩት ከተማ ሰምቶ እንደማያውቅ ይነግራቸዋል። ሁለቱም ሰውየው ወላጆቹ እንዳሳደጓቸው ይነግራቸዋል። እነሱ ግን ላብራቶሪ ውስጥ ነበር ያደጉት። ድንገት ፍራንሲስ ይመጣና ጄሲካን ያግታታል። ፊቷ ላይ ሽጉጥ በመደቀን ሎጋን እንዲቀርብና እንዲገል ያዘዋል። ሎጋንም ፍራንሲስ መዳፍህን ተመልከት ብሎ ትኩረቱን ይሰርቋል። መዳፉንም የተመለከተው ፍራንሲስ እድሜው እየቆጠረ መሆኑን ባለማወቁ በመመልከት ይገረማል። እንደዚህም ሆኖ ግን እውነታውን መቀበል አልቻለም። ሎጋንን ያጠቃውና ሁለቱም መጣላት ይጀምራሉ። ጥላቸውም ሎጋን በከባድ ፍራንሲስን ሲያቆስለው ሲያበቃው ያበቃል። ሎጋንም ጓደኛው ከመሞቱ በፊት እጁን ይዞና ይሰናበተዋል። ይህን ተመልክቶ ሽማግሌው የፍራንሲስን ሬሳ እንዲቀብር ያደርጋቸዋል። ሰውየው ልጆቻቸውን እዛው እንደቀበራቸው ይነግሯቸዋል። ሰው ሲሞትም እንደዚህ እንደሚደረግ ይነግራቸዋል። ሎጋንም ወደ ከተማው ተመልሶ ከ30 ዓመት በላይ መኖር እንደሚቻል እናም የውጭውን ዓለም ለሁሉም ሰው ማሳየት ይፈልጋል። ነዋሪዎቹም ሽማግሌው ሰውየው ሲመለከቱት ያምኑኛል ብሎ ያስባል። በቀጣይ ቀን ሶስቱም ወደ ከተማው መጓዝ ይጀምራሉ። በመሃልም ለእረፍት ሲቀመጡ ስለ ጋብቻና ስለ ቤተሰብ ያስተምራቸዋል። ለከተማው ውሃ የሚልክ ፕራንት ጋር ይደርሳሉ። ሽማግሌውን በቻለው አቅም ብዙ ጊዜም ቢሆን ጠብቀን ብለው ወደ ውሃ ዘሎ ይሄዳሉ። ወደ ከተማውም ይዋኛሉ። ሎጋንም በስተመጨረሻ ስለ ውጭው ዓለም ይነግራቸዋል። ነገር ግን ማንም ግድ አይሰጠውም። ብቸኛ የሚሰማቸው ሰዎች ሳንድማን ሲሆኑ እነሱንም ያስራቸዋል። ሎጋንም ወደ ምርምሩ ይወስዱትና ኮምፒውተሩ የነረሮችን መደበቂያ የት ነው ብሎ ይጠይቀዋል። መልስም ሳይሰጣቸው ሲቀር ሰርጌሽን የተባለ መንገድ በመጠቀም ከአእምሮ data download በማድረግ እናም ለማየት ይዘጋጃሉ። ነገር ግን የውጭው ዓለም ኮምፒውተሩ ከሚቀበለው በታች እናም ኮምፒውተሩ መስራት ይጀምራል። ኮምፒውተሩ ይጠቀሙት የነበሩት ኤሌክትሮኒክስ ነገሮች መፈንዳት ይጀምራሉ። ያሉበትም ከተማ መፈንዳት ይጀምራል። ነዋሪዎቹም ወደ ውጭ መውጣት ይጀምራሉ። ነዋሪዎቹ ከተማቸው ሲወድም ለመጀመሪያ ጊዜ ለውጭው ዓለም ይተዋወቃሉ። ሽማግሌውን በተሸበሸበው ቆዳውና ጸጉሩ ይደነቃሉ። ጄሲካና ሰዎቹ ለሰውየው ሰላምታ ሲሰጡ ፊልሙ ያበቃል። ተመልካቾቻችን እንደወደዳችሁ ተስፋ እናደርጋለን። ቪዲዮ ከተመቻችሁ like እና subscribe በማድረግ የደውሏ ምልክት በመንካት አበረታቱን። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልን፣ አስተካክለን እንመለሳለን።